በኮንፈረንሱ የተሳተፉ የፖለቲካ ፓርቲዎችም ሀገራዊ፣ ቀጠናዊና ዓለም አቀፋዊ የሰላም አውድና የሀገርን ሰላም ለማጽናት ያላቸው ሚና ላይ በዝርዝር መክረዋል። በዚህም ሰላም ለዲሞክራሲ ስርዓት ግንባታ ያለውን የማይተካ ሚና በመገንዘብ ለተግባራዊነቱ የባለድርሻ አካላት ሚናቸውን እንዲወጡ ባለሰባት አንቀጽ የቃል ኪዳን ነጥቦችን አውጥተዋል። የፖለቲካ ፓርቲዎች የሰላማዊ ፖለቲካ ትግል ተምሳሌት መሆናችንን በመገንዘብ ለቆምንለት የህብረተሰብ ክፍል ሀገርና ትውልድ ሰላም እንዲጸና እንደ ፖለቲካ መሪነታችን ኃላፊነታችን እንወጣለን ብለዋል።
ፖለቲካ ዓላማችንን በዲሞክራሲያዊና በሕግና በስርዓት እናከናውናለን። ጸጥታን በማደፍረስ የስም ማጥፋትና ጥላቻ እንዲሁም ለሰው ሕይወትና ንብረት መጥፋት ምክንያት ባለመሆን ለሰላም እንተጋለን። ሕግና ስርዓት፣ የሕዝብ ውሳኔ ወሳኝነት፣ የምርጫ ሂደቶችና ውጤት እንዲከበሩ፣ በውሳኔዎች ላይ ልዩነት ቢኖር እንኳን ሕጋዊነትን በማክበር አቋማችንን ማራመድ፣ ያሉንን ልዩነቶችን ክብርና ልዩ ትኩረት በመስጠት ለህብረ ብሔራዊነት እሳቤ ግንባታ ለመስራት ተስማምተናል። የወጣቶች፣ የሴቶችና የአካል ጉዳተኞችን ተሳትፎ እንዲያድግ በትኩረት እንሰራለን። ለብሔራዊ ጥቅም አብሮ የመቆም የፖለቲካ ባህል እንገነባለን።
በጋራ ቃል ኪዳናችንም ሰላማዊና የሰለጠነ የፖለቲካ አካሄድ በመከተል የፖለቲካ ዓላማቸውን በዲሞክራሲያዊ፣ በህግና በስርዓት እንደሚያከናውኑ አረጋግጠዋል። ለዲሞክራሲ ተቋማትና እሴቶች መከበር እንደሚሰሩም ነው የገለጹት።
በአጀንዳ፣ በፖሊሲ፣ በችሎታ ላይ የተመሰረተ ፖለቲካዊ ስርዓት ለመገንባት እንሰራለን። የተለያዩ የፖለቲካ አስተሳሰብና ፍላጎት መኖር እንደ ጤናማ ዲሞክራሲ ምልክት እንቀበላለን። በየፓርቲዎቻችን ውስጥና በሌሎች ፓርቲዎች መካከል ለግጭቶች ምክንያት የሚሆኑ ጉዳዮች ላይ የመፍትሄ ስርዓቶችን እንገነባለን። በማህበረሰብ፣ በአካዳሚያን፣ በተለያዩ መድረኮችና ከተለያዩ አመራሮች ጋር በሚካሄዱ የሰላም ውይይቶች በአጋርነት እንሳተፋለን።
ለአካታችነት፣ ለህብረ ብሔራዊ አንድነት፣ ለሀገራዊ መግባባትና ለብሔራዊ ጥቅም መጠበቅ በጋራ እንደሚሰሩም ተናግረዋል። ለዲሞክራሲያዊ መልካም አስተዳደር መስፈን በአጀንዳ፣ በፖሊሲ፣ በችሎታ ላይ የተመሰረተ ፖለቲካ ስርዓትን ለመገንባት የተለያዩ የፖለቲካ አስተሳሰብና ፍላጎት መኖር እንደ ጤናማ ዲሞክራሲ ምልክት እንደሚቀበሉም ገልጸዋል።
በመንግስት እንዲሁም በፓርቲያችን ውስጥ ግልጸኝነት፣ የሀሳብ ነጻነትና መተማመን እንዲጎለብት እንተጋለን። የህዝብ ተሳትፎ የሚገድብ ስራና ተቋማዊነት የሚጎዳ የፖለቲካ አካሄድ በጋራ እንታገላለን። በሰላም፣ በውጫዊ ችግሮች፣ በብሔራዊ ምርጫና በመንግስት ልማት አካል እንደ አንድ አካል እንሰራለን። በኢትዮጵያ የዜጎችና ህዝቦች ክብርና በሀገራችን የጋራ ዕጣ ፈንታችን ላይ በጋራ በመቆም ለተረጋጋ የፖለቲካ ስርዓት ለማጽናት እንሰራለን።
ለብሔራዊ ጥቅምና ለዲሞክራሲ ስርዓት መጽናት እንደሚሰሩና በዜጎች ክብርና በሀገራችን እጣ ፈንታ ላይ በጋራ በመቆም የተረጋጋ የፖለቲካ ስርዓት ለማጽናት እንደሚተጉ አንስተዋል። የፖለቲካ ፓርቲዎቹ በቃል ኪዳን ሰነዳቸው በሀገራችን ሰላም ለማስፈንና ለማጽናት የሚያግዙ ስልቶችን ተግባራዊ በማድረግ ከሚመለከታቸውና ባለድርሻ አካላት በቅርበትና በትብብር ለመስራት መስማማታቸውም ነው ይፋ ያደረጉት።
ከዛሬ ጀምሮ ፖለቲካዊ ልዩነቶቻችን እንደተጠበቀ ሆኖ ለሀገርና ለሕዝቡ ጥቅም ሲባል በሀገራችን ሰላምን ለማስፈንና ለማጽናት በትጋት ለመስራት እንተጋለን። ከሰላማዊ የፖለቲካ ትግል አውድ ውጪ ያላችሁ የፖለቲካ ኃይሎችና የታጠቁ ቡድኖች ልዩነቶችን በሰላማዊ ጠረጴዛ ዙሪያ እንዲፈታ ሚናችሁን እንድትወጡ ጥሪያችንን እናቀርባለን። ለስኬታማነቱ ሚናችንን ለመወጣት ቃል እንገባለን።